ውዳሴ።
ኦ ድንግል ምልዕተ ውዳሴ፣ ምስጋናን የተመላሽ ድንግል ሆይ።
በመኑ።
በመኑ በምን እንመስልሻለን? ከፍ ብለን በፀሐይ በጨረቃ በሰማይን ወይስ ዝቅ ብለን በወርቅ በዕንቁ በምድርን በምን እንመስልሻለን?
በአምሳለ መኑ ናስተማስለኪ?
ማን በመሰለው ምሳሌ እንመስልሻለን? ሙሴ ኤልሳዕ በመሰሉት በዕፀ ጳጦስ በልውት እንመስልሻለን? አንድም ማን በተመሰለበት ምሳሌ እንመስልሻለን? ሐና ኤልሳቤጥ በተመሰሉበት ምሳሌ እንመስልሻለን? ምሳሌ ዘያጽስ ከሆነ ብሎ ነው እንጂ ምሳሌ የማይገኝላት ሆኖ አይደለም። አንድም ድንግል አለ በድንግልናዋ ተጠቅማበታለች። ምናም አንቲ ዘእምኔኪ ለብሰ አማኑኤል ብሎ የሚያመጣ ነውና ድንግል አለ በድንግልናዋ ተጠቅማበታለችና አምላክን ለመውለድ የበቃችም በድንግልናዋ ያበቃትም ድንግልናዋ ነውና መኑ የመመርመር የማንከር የማድነቅ ምሳሌ የማጣት ነው።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም።
ምሳሌ ዘያሐጽጽ ሆነ ብለን ሳንመስል እንተውሻለን። አማኑኤል በሰውነቱም በአምላክነቱም ዘሰብእሂ መኑ ይክል ያእምሮ እንዲል በሰውነቱም በአምላክነቱም የማይመረመር አማኑኤል የሥጋ አለባበስን የለበሰብሽ የሸማኔ ጉድጓድ አንቺ ነሽ። በሸማኔ ጉድጓድ ድርና ማግ አንድ ይሆኑባታል። በእሷም የመለኮትና የትስብእት ተዋሕዶ ተደርጎባታልና። አንድም ያቺ ሁሉን ሰብስባ እንድትይዝ ጌታችንም ሰማይን ከነ ግሱ ምድርን ከነ ልብሱ በመሃል እጁ ይዞ በእመቤታችን ማኅፀን ተጸንሷልና።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም ቀኙን 7ቱን ዓመት ንጻ ጠባይ ሲያድፍበት በገነት የኖረ የአዳምን ሥጋ አደረገ። ይህስ አይደለም ለብሶ ሊቁ ለብሶ ለዘአበሰ ይላል። ባህሪውም አይለወጥም አልተለወጠም የአዳም ባህሪ ነው ብሎ አንጽቶ ተዋሃደ። ዘእምጥንተ ሥጋሁ ለአዳም ማለቱ ግን በአዳም ብሌት አግኝቶት የነበረ ሥጋ በእመቤታችን ነጽቶ ስለተገኘ ነው። ሙሉ ልብስ የሆነ እንደሆነ ዝሃው 500 ነው። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ሰው ሆኗል እና ዘእምጥንተ ሥጋ አንድም ዘእምጥንተ ሥጋሁ አለ። ሕፃናት በሚጸነሱበት መጠን ተጸነሰ ሲል ነጽርኬ ዘበጥንተ ሙላዱ ሳሌ ሕፃናት ነጽርኬ ዘበጥንተ ሙላዱ ወጠነ ፍኖተ ነኪር አሚያ ተስእለ በዝንቱ ቃል ዘይትዋሐድ ቃል ምስለ ሥጋ እንዲል ቀኙ ማለቱ መክረሩን ሲያይ ነው።
ወፋሕሙኒ ሥጋ ዚአኪ።
ማጉም ያንቺ ሥጋ ነው። ፋይሙ አለው ይጎርሰዋል እና ድሩም ማጉም ያንቺ ሥጋ ነው አለ። ሰው ለልማዱ ሲጸነስ ከአባት ዘር ከእናት ደም ተከፍሎ ነበረ። የእሷ ግን ሁሉም ከእሷ የተገኘ ነው እና ድሩም ማጉም ነውና ድሩም ማጉም ያንቺ ሥጋ ነው አለ። ግራው አለው አለመክረሩን ሲያይ ነው። አንድም
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ነፍስን ከአዳም ባህሪ ነሳ።
ወፋሕሙኒ ሥጋ ዚአኪ።
ስጋውን ግን ከአንቺ ስጋ ገንዘብ አደረገ። አሁን ነፍስን ከአንዱ ስጋን ከአንዱ የሚነሳ ሆኖ አይደለም። ባህሪያችን ባህሪው አንድ መሆኑን መናገር ነው እንጂ ወበይእቲ ከርስ ነበርነ እንዲል።
ወመስኬሁ ቃል ለሊሁ ኢየሱስ ክርስቶስ።
ወመስኬሁ ለሊሁ ቃል ኢየሱስ ክርስቶስ መጠቅለያውም ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወዕፀ ኵናቱኒ ከመ መስቂያ ነምት እንዲል አንድም ማጠጫው መጠቅለያው ሰው የሆነው ኢየሱስ ክርስቶስ ነው። ማጠጫው መወርወሪያው አዋሃጅነቱን፣ መጠቅለያው ተዋሃጅነቱን ያያል።
ወምህኑኒ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
መህኑም እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር ወልድን የሚመስል መንፈስ ቅዱስ ነው። አይ ይህስ መቸኮል ነው። አሁን ወአናሚሁኒ መንፈስ ቅዱስ ብሎ ያመጣዋል ብሎ እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር መንፈስ ቅዱስን የሚመስል ወልድ ነው አለ። ይህንም ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ ብሎታል ብሎ ስልጣነ እግዚአብሔር ነው። መህን ከላይ ወደ ታች ከታች ወደ ላይ እንዲል የቃል ርደት የስጋ እርገት የተደረገው በፈቃድ እግዚአብሔር በእግዚአብሔር አብ ፈቃድ ነውና።
ወአናሚሁኒ መንፈስ ቅዱስ።
ወአናሚሁኒ መንፈስ ቅዱስ ሰሪውም መንፈስ ቅዱስ ነው። የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና።
ኦ ዝ መንክር ወዕጹብ ዝንቱ ነገር።
ኦ ዝ መንክር ወዕጹብ ዝንቱ ነገር፣ ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ። አንድም ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
እሞት ውስተ ሕይወት የቀደሙ አባቶች እለ አብርሃም እለ ይስሐቅ እለ ያዕቆብ ከሞት ወደ ሕይወት ከሐሳር ወደ ክብር የተሸጋገሩብሽ ድልድይ ሆይ ለአንቺ ምስጋና ይገባል አለ። ከሲኦል ከገሃነም ወጥተው ገነት መንግሥተ ሰማያት የገቡብሽ ሲል ነው። አንድም የተሸጋገሩብሽ ድልድይ እመቤታችን ሆይ በመኑ አምሳለ መኑ ናስተማስለኪ፣ በማን በምን እንመስልሻለን?
ኦ ምዕራግ እምድር እስከ ሰማይ።
ከምድር ወደ ሰማይ መወጣጫ የምትሆኝ መሰላል እመቤታችን ሆይ በማንና በምን እንመስልሻለን አለ። በመሰላል የታቹ ወደ ላይ ይወጣበታል፣ የላይ ወደ ታች ይወርድበታል። እመቤታችንም የቃል ርደት የስጋ እርገት ተፈጽሞባታል እና አንድም አረገ መባሉ ቅሉ ከእሷ በነሳው ስጋ ነውና፣ አንድም ቅዱሳን ማረጋቸው ከእሷ የነሳውን ስጋ አብነት አድርገው ነውና ዐርገ ከመ ያለብው ዕርገተ ጻድቃን ንጹሐን እንዲል፣ አንድም እመቤታችን ምዕራገ ጸሎት ናትና አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ ወብኪ የዐርግ ጸሎተ ኩሎሙ ቅዱሳን ወብኪ የዐርጉ ጸሎተ ኩሎሙ ቅዱሳን እንዲል።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ግርም ግብር ከተፈጠሩ ፍጥረታት አስቀድመው የነበሩ አራቱ ባህርያት የታደሱብሽ አንቺ ነሽ። ነፋስ ህዩል እሳት ህዩል እንዲል ሁሉን በያለበት አምልኳቸው ነበረ። መመለካቸውን ብልየት አለመመለካቸውን ታድሶ አድርጎ እንዲህ አለ። አንድም
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ከልጆቹ አስቀድሞ የነበረ አዳም የታደሰብሽ አንቺ ነሽ። ዕፀ በለስን በልቶ ብልየት አግኝቶት ነበረ በእመቤታችን ተሐድሶ ስለተገኘ። አንድም
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ከፍጥረቱ ሁሉ አስቀድሞ የነበረ መልአኩ የታደሰብሽ አንቺ ነሽ። ቀውስጦስ የሚባል መልአክን አስታርቃለች እና ይህስ እንደምን ነው ቢሉ ጌታ ሕፃናተ ገምኑዲን አጥፉ ብሎ መላእክትን ልኮ ሰደደ። የእኒህስ ሕፃናት ዕዳቸው በደላቸው ምንድን ነው ቢሉ አልታወቀም። አንድም ታውቋል። በቅዳሴ ጊዜ ወዲያ ወዲህ እያሉ እየተመላለሱ አውከው ነበር እና ለዚህ ለቅዱስ ለቀውስጦስ መልከ መልካም ሕፃን ከነማርዳው ደረሰው። ለዝሰ ዘፈጠሮ ይቅትሎ፣ ይህንስ የፈጠረው ይግደለው ብሎ ራርቶ ተወው። ሌሎቹ የታዘዙትን ፈጽመው ሲያርጉ እሱ ግን ኃይሉ ተነስቶት ቀረ። ደብረ ቀልሞንን አሻግሮ ደብረ ቀልሞንን ቢያይ አምደ እሳት አምደ ብርሃን ተተክሎ አየባት። ዛቲ መካን ትከውነኒ ዐራቂተ ምስለ እግዚእ ኢየሱስ ክርስቶስ፣ ያቺ ቦታ ከጌታዬ ጋር መገናኛ ትሆነኛለች ብሎ እየተጎተተ ሄዶ ከደጀ ብርሃን ወደቀ። ዲያቆን ለተልእኮ ሲገባ ከዚያ ወድቆ አገኘው። አንተ ምንድን ነህ? ምድራዊ ነህ ሰማያዊ ነህ አለው። ግብሬ ስራዬ ምድራዊ አድርጎኝ ነው እንጂ ተፈጥሮዬ ሰማያዊ ነበር። አሁንም ሂድና ለአባ ሳሙኤል ንገርልኝ አለው። ሂዶ ነገረለት። አባ ሳሙኤልም መጥቶ ከስዕለ ማርያም 41 እግዚኦታ 41 በእንተ ማርያም አድርሶ ከስዕለ ማርያም ተማጠነ። ቀኝ ክንፉን በቀኝ እጅህ፣ ግራ ክንፉን በግራ እጅህ ይዘህ ኦ ቀውስጦስ መልአከ እግዚአብሔር ተንሥእ በስመ እግዚአብሔር ፈጣሪከ በለው ይነሳልሃል አለችው። እሱም ስዕለ ማርያም እንዳዘዘችው በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዞ ኦ ቀውስጦስ መልአክ ተንሥእ በስመ እግዚአብሔር ፈጣሪከ ቢለው ኃይሉ ተመልሶለት በረድኤት እንዳልለያችሁ ስሜን ከአባ ሳሙኤል አትለዩት ብሎ ነግሯቸው አርጓል እና መልአኩ የታደሰብሽ አንቺ ነሽ አለ። ርኅራኄኪ ማርያም ቀሲፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስእኖ ዐሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አበው ቀደምት ያለውን ይተረትራል። አመ ተሰደ ሲል ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዲል። አዳም ከገነት በወጣ ጊዜ የአዳም ተስፋው አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አዳምን ከአራቱ ባሕርያተ ሥጋ ከአምስተኛ ነፍስ ፈጥሮ በልጅነት አክብሮ ተንከባክቦ በገነት አኖረው። እሱም 7ቱን ዓመት አትብላ ያለውን ዕፀ በለስ ሳይበላ ሕጉን አክብሮ ትእዛዙን ጠብቆ ኖረ። ከ7 ዓመት በኋላ ግን አትብላ ያለውን ዕፀ በለስ በላ፣ ትእዛዙን አፈረሰ፣ ሕጉን ጣሰ። ከእንግዲህ ወዲህ በዚህ መኖር ለአንተ አይገባህም ብሎ ከገነት አውጥቶ በገነት አንጻር ባለ በደብረ ቅዱስ አስቀምጦታል። ስለምን ቢሉ ገነትን አሻግሮ እያየ ሐዘን እንዲጸናበት ነው። አንድም ገነትን አሻግሮ እያየ ወደ ቀደመ ቦታ ይመልሰኝ ይሆናል እያለ ተስፋ እንዳይቆርጥ ነው። ከዕለታት በአንዳቸው ዕለት እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣሁት በአንቺ ምክንያት አይደለምን ብሎ ሔዋንን ፊት ነሳት። ሴቶች ድንጉጾች ናቸው እና ሸሽታ ሄደች። መልአኩ መጥቶ ምን ነው አትታረቃትምን አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣሁት በእሷ ምክንያት አይደለምን? አይሆንም አልታረቃትም አለው። በእሷ ምክንያት ብታጣም መታረቂያህም እሷ ናትና ታረቃት አለው። ዛቲሰ ኢትከውነኒ ናዛዚተ፣ እሷስ መታረቂያም አትሆነኝ አላ ቀታሊተ ብሎ አይሆንም አልታረቅም አለ። ከዚህ በኋላ መላእክት የጸሎት ጊዜያት አድርሰውት አስተምረውት ነበርና ቁሞ ሲጸልይ መልአክ ተገልጦ አዳም የመስተቀይምን ጸሎት እግዚአብሔር አይቀበለውም፣ ምን ያደክምሃል አለው። እንኪያስ ሂደህ አምጣልኝ አለው። አንተው እንዳባረርካት ራስህ መልሰህ አምጣት እንጂ እኔ ምን ባይነኛ አለው። ሂዶ ይዟት መጥቷል። እሷም ከጫማ ወድቃ ማረኝ ብላለች። መልአኩም ከእንግዲህ ወዲህ አትለያት ብሎታል። ከዚህ በኋላ ሔዋን፣ ይህም ዛሬ በሴቶች ልማድ ሆኖ ምንም ተርታ ሴት ብትሆን ወንድ ይማልዳል እንጂ ሴት አትማልድም ይላል። ከዚህ በኋላ ሔዋን አዳም እግዚአብሔር እንደተጣላን ይቀር ይሆንን አለችው። አይ እሱስ መሐሪ ነው፣ ዳሩ ግን አንቺ አለሽና ምን ይሆናል አላት። አዳም ከእንግዲህስ በኋላ ከፈቃድህ አልወጣም አለችው። እንኪያስ ብንበድለው እንደፈረደብን ይቅር ብንለው፣ ማረን ብንለው ይቅር ይሆናል ብለው በፈጣሪነቱ አንጻር መሐሪነቱ እንዳለ አውቀው እንደ ሰይፍ ከሚቆራርጥ ባሕር ገቡ። እጅግም አላራቃትም፣ መልአኩ አትለያት ብሎት ነበርና እጅግም አላቀረባትም፣ ምክንያተ ስህተት ናትና። አንድም ምጽላዮን ለአንስት ለባሕቲቶን ምቋሞን ለአንስት ለባሕቲቶን የምትል ሕገ ኦሪት እንድትሰራ በሕገ ልቡና ተገልጾለት እንዲህ ሆነው 35 ቀን ሲሆናቸው በዚህ የቀና ሰይጣን እንግዲህማ አዳም ከጌታው ጋር ሊታረቅብኝ አይደለምን ብሎ ገስግሶ ሄዶ አዳም ፈጣሪህ ይቅር ብሎሃልና ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ከእንግዲህስ ወዲህ ራሱ ባለቤቱ መጥቶ ውጣ ካላለኝ የፍጡር ቃል ሰምቼ ከዚህ በፊት ተጎድቻለሁና የፍጡር ቃል ሰምቼ አልወጣም አለው። እሱም ለላከኝ እነግርልሃለሁ እያለ እስመ ይእቲ ገራህተ ሐምሉ ይላል። ወደ ሔዋን ሄደ። ሔዋንን ሂዶ ሔዋን በዚህ እጁ ባልሽ እወቂበት፣ ውጣ ቀድሞ አትብላ ያለውን ዕፀ በለስ በልቶ ከፈጣሪው ትእዛዝ ወጥቶ ተፈረደበት። ደግሞ ዛሬ ውጣ ብሎሃል ብለው አይሆንም አለኝ አላት። አንተ ማነህ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ባያውቅ ይሆናል እንጂ ብላ መዘዝ ብላ ወጥታ አዳም ምን ነው ውጡ ሲለንማ አንወጣምን? ስንኳን በዚህን ያህል ቀን በአንድ ቀን ይቅር የማይለን ይመስልሃልን? አለችው። አይ ከዚህ አስቀድሞ የፍጡር ቃል ሰምቼ ተጎድቻለሁ። እንግዲህስ ወዲህ የፍጡር ቃል ሰምቼ አልወጣም አይሆንም አላት። እኔስ እሄዳለሁ ብላ ዲያብሎስን ተከትላ ሄደች። እሱም መልአኩ አትለያት ብሎት ነበርና አንድም ይወዳት ነበርና ተከትሏት ወጥቶ ተከትሏት ሄደ። ተያይዘው ከጎረ ገነት ሲደርሱ እሱም ገጹ ጽሉም ራእዩን ገልጦ ዘወር ብሎ እኔ ማን ነኝ አወቃችሁኝ አላቸው። ኧረ አላወቅንህም፣ በዚያውስ ላይ መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንምን አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኛ፣ ገነትን ያህል ቦታ እግዚአብሔርን ያህል ጌታ ያሳጣኋችሁ ጥንተ ጠላታችሁ ዲያብሎስ ነኝ እንጂ አላቸው። በዚህ ጊዜ ደንግጠው ደንግጠው ወደቁ። እስከ 3 ቀን ድረስ በዚያ ወድቀው ቆይተዋል። በሦስተኛው ቀን መልአኩ ቅዱስ ገብርኤል መጥቶ አፋፍሶ ወስዶ በደብረ ቅዱስ አኖራቸው። ከዚህ በኋላ ሲመለስ አዳም የምግባችን ነገርስ እንደምን እንሁን፣ የምግቤ ነገርስ እንደምን እንሁን አለው። የምግብህንስ ነገር ለላከኝ እነግርልሃለሁ ብሎ ሄዶ በገነት ያሉ አዕዋፍን እግዚአ ገነት አዳም ከጌታው ጋር መታረቁ ተርቧል፣ ከጌታው ጋር መታረቁ አይቀርምና ኋላ ልጆቹ ልጆቻችሁን እንዳይጣሏቸው ምግቡን ውሰዱለት አላቸው። እነሱም ከገነት ፍሬ ዘለላ በአፋቸው በጥፍራቸው እያያዙ ወስደው 12 ዋሻ መልተውለታል። የአንዱ ዋሻ ስፋት መጠነ 30 ምንዳፈ ሐጽ ይላል። ከዚህ በኋላ አዳም በገነት ሳለ የሚያውቃቸው ድምፀ መልካም ወፎች አብሪል አዝሪል የሚባሉ ወፎች እንሂድ እንሂድ ሲባባሉ አዳም ሰምቶ ካመጡለት ፍሬ ዕፅ ስንቁን ቋጥሮ ወፎቹ በላይ በሰማይ እየበረሩ ሲሄዱ አዳም ኃያል ነውና በእግሩ እየተሽከረከረ ተያይዘው ከእግረ ገነት ደረሱ። ገነት ዙሪያዋ በእሳት የታጠረ ነውና እነሱ በላይ በክንፍ በረው ሲሄዱ አዳም መግቢያ አጥቶ ሲዞር ዲያብሎስ አይቶ ይህ ስሑት ፍጥረት መቼስ ካልገደልኩት አላርፈው ብሎ ደንጋይ አንስቶ ጫነበት፣ መሀል አገዳውን ሰበረው። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ እንዲል ያቺ ድንጋይ እንደ ድንኳን ሆናለት 3 ቀን ቆይቷል። በሦስተኛው ቀን ነቅቶ የፈሰሰ ደሙን ከያዘው ፍሬ ዕፅ ጋራ ለውሶ መስዋዕት ይሁነኝ ብሎ አቀረበ። ጌታም ተገልጦ ዓለም የሚድነው በእኔ ልጅ በኃያሉ በልጄ ደም ነው እንጂ በሩቅ ብእሲ ደም አይደለም ብሎታል። ከዚህም አያይዞ ከልጅ ልጅ ተወልጄ አድንሃለሁ ሲለው በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእቤዝወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮታል እና የአዳም ተስፋው አንቺ ነሽ አለ። አዳም ማለት ስግው እመሬት ዘተሰገወ እምድር ማለት ነው አለ። ይህ ቀረህ የማይባል መልከ መልካም እንደ ራይት ያይረዝም እንደ ድንክ ያያጥር መልከ መልካም ፍጥረት ማለት ነው።
የዋሃቱ ለአቤል ዘተቀትለ በዓመፃ።
ሳይገድል የተገደለ ሳይበድል የተበደለ የአቤል የየዋሃቱን ዋጋ የምታሰጪው አንቺ ነሽ። በበጎ በበጎ ነገር ይመስላታልና። አንድም አቤል የዋሃትን መያዙ በእመቤታችን የሚገኘውን ክብር አገኛለሁ ብሎ ነው እና ይህስ እንደምን ነው ቢሉ እትወለድ እምወለተ ወለትከ ያለው በምን ይፈጸማል ብሎ አዳም በ15ቱ ሩካቤ ቢሉ 30 ልጅ፣ በ30 ሩካቤ ቢሉ 60 ልጅ መንታ መንታ ሔዋን ወልዳለች። ሔዋንን አወቃት። ሔዋን 60 ልጅ ወልዳለች። የቃየል መንትያ ሉድ፣ የአቤል መንትያ አቅሌማ ይባላሉ። አቅመ አንስት አደረሱ። አዳም ወርዘዉ ደቂቅኪ ሔዋን፣ ሔዋን ልጆችሽ ቆነጁ ብሎ ለጽንስ ካገናኛቸው ዘመድ ከዘመድ አይጋባ የምትል ሕግ እንድትሰራ በሕገ ልቡና ተገልጦለት ለጽንስ ካገናኛቸው ለጽንስ ያላገናኛቸው ይርቃሉ ብሎ የአቤልን መንትያ ለቃየል የቃየልን መንትያ ለአቤል አጋባቸው። ይህች ሉድ ወትመስል ሔዋንሃ እማ ይላል። ይህ ቀረሽ የማትባል መልከ መልካም ናት። አቅሌማ ግን እጅግን የኔን መልከ መልካም ለሱ የእሱን መልከ ክፉ ለእኔ ብሎ ቃየል በዚህ አዘነ። አዳምም መስዋዕት ሰዉና እግዚአብሔር መስዋዕቱን የተቀበለለት ሉድን ያግባት አለው። ለጊዜው ፈቃደ እግዚአብሔር መሆኑን ለማወቅ ነው። ፍጻሜው ግን መስዋዕት ለማስለመድ ነው። ይህ አቤል መስተገብር ኖላዊ አባግ ነበር እና አቤል ኖላዊ አባግ ነበር እና እግዚአብሔር ንጹሕ ባሕርይ ነው፣ ንጹሕ ነገር ቢያቀርቡለት ይወዳል ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጸጉሩ ያላረረውን ዓመት የሆነውን ጠቦት መስዋዕት አድርጎ አቀረበ። እግዚአብሔርም የመስዋዕቱን መበጀት የልቡናውን ቅንነት አይቶ መስዋዕቱን ተቀብሎለታል። ወነጸረ ላዕለ አቤል ወላዕለ መሥዋዕቱ እንዲል በምን ይታወቃል ቢሉ እሳት ከሰማይ ወርዶ በልቶለታል። አንድም አቤልሰ አቅረበ ሊተ በንጹሕ የሚል ቃል ተሰምቶለታል። አቤልሰ አስረጸ ጽድቀ እምነፍሱ እንዲል ጽጌያት ከአዕጹቃቸው እንዲፈነዱ ያስተማረው ሳይኖር በጎ ነገርን ከራሱ አንቅቶ ሰርቷል። አዳም እንዳያስተምረው ከጌታው ጋር ተጣልቷል። ሌላም ሰው እንዳያስተምረው በዚያ ጊዜ ሌላ ሰው አልነበረምና፣ ቃየልም መስተገብረ ምድር ነው እና ምንስ መቼስ እግዚአብሔር አይበላው፣ ቢቀበለው ይቀበለው፣ ባይቀበለው ቢቀበለው ይቀበለው፣ ባይቀበለውስ እህቴን ማን ነስቶኝ ብሎ ለታብቁል ባለው ቃል ምድር ያስገኘችውን አባር የመታውን እንክርዳዱን ሳይለቅም መስዋዕት ሁነኝ ብሎ አቀረበ። እግዚአብሔርም የመስዋዕቱን አለመበጀት የልቡናውን ጽነት አይቶ ሳይቀበልለት ቀረ። በምን ይታወቃል ቢሉ ቁራ መጥቶ በልቶበታል፣ አንድም በትኖለታል። አንድም ላዕለ ቃየልሰ ወላዕለ መሥዋዕቱ ኢነጸረ ይላል፣ ሳይቀበልለት ቀርቷል። ቃየል በዚህ አዘነ። እግዚአብሔር ቢያደላ በእኔ፣ አዳም ቢያደላ በእኔ አባ ብሎ እያዘነ ሲሄድ ሰይጣን ሰው መስሎ ከጎዳና ቆይቶ ኦ አዛል ምንት ያቴክዘከ፣ አንተ ጎልማሳ ምን ያሳዝንሃል አለው። እኔ ያላዘንኩ ማን ይዘን? አባቴ ቢያደላ በእኔ፣ እግዚአብሔር ቢያደላ በእኔ። አባቴ አዳም የኔን መልከ መልካም ለወንድሜ ሰጠብኝ። እግዚአብሔርም የወንድሜን መስዋዕት ሲቀበል የኔን መስዋዕት ሳይቀበልልኝ ቀረ አለው። ይህማ ምን ያሳዝንሃል? እሱን ገለህ ሁለቱንስ ማን ነስቶህ? በዚያውስ ላይ ከእግዚአብሔር ጋር ተጣልቶ ቢፈርድብህ ትሰማዋለህን? ብሎ አለ። የመጀመሪያውን ነፍስ የማጋደል ስራ ዲያብሎስ ሰራ ማለት ነው። ከዚህ በኋላ ቁራ መጥቶ በተነበት። እሱም ተበጻብጾ ድንጋይ አንስቶ ቢጥል የሞተ መስሎ ወደቀ። መሬት አንተ ትገብእ ውስተ መሬት ብሎ ለአዳም ነግሮት ነበረ። ለካ ሞትን አለ ብሏል። አንድም ሁለቱ አጋንንት አንዱ ቁራ አንዱ ሰው መስለው መጥተው ሰው የመሰለው ቁራ የመሰለውን በድንጋይ ቢመታው የሞተ መስሎ ወደቀ። ለካ ሞትን አለ ብሎ ወንድሙ አቤልን ና እንሂድ ጎረገነት ሂደን ተክሉን አይተን እሸቱን በልተን እንመጣለን ብሎ ይዞት ሄደ። ይዞት በረሃ ወረደ። እሸቱን በልተው ሲያበቁ ውሃ እንጠጣ ብሎ ይዞት ወንዝ ወረደ። እሱ ታላቅ ነውና በመጀመሪያ ጠጥቶ ተነሳ። ከዚህ በኋላ አቤል እጠጣለሁ ሲል ድንጋይ አንስቶ አናቱን በራሱ ላይ ጫነበት። ደሙ ተፈናጥቆ ከልብሱ ላይ አረፈ። እሱም ተመልሶ ወደ ቤቱ ሄደ። አዳም ቃየልን አይቴ ሀሎ አቤል እኁከ፣ ወንድምህ አቤል ወዴት አለ አለው። አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂው ነኝን አለ። አዳምም ጠርጥሯል እና እየፈለገ ቢሄድ ከዚያ በድኑን ወድቆ አገኘው። ከበድኑም ቃየል እኁየ ቀተለኒ፣ ቃየል እኁየ ቀተለኒ፣ ወንድሜ ቃየል ገደለኝ የሚል ቃል ሰማ። ሰምቷል እና ጠላትነቱን እያወቁ ተከትሎ መሄድ የዋሃት ነው እና የዋሃቱ ለአቤል አለ። አቤል ማለት በግ ደመና ማለት ነው።
ኂሩቱ ለሴት።
ኂሩቱ ለሴት፣ የሴት የቸርነቱን ዋጋ የምታሰጪው፣ ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። የሴት ቸርነቱ አልታወቀም፣ አንድም ታውቋል። አክብር አባከ ወእመከ የምትል ሕገ ኦሪት እንድትሰራ በሕገ ልቡና ተገልጦለት እናትና አባቱን በቅንነት ያገለግል ነበር እና ቸርነቱ ይህ ነው። ይህስ እንደምን ነው ቢሉ አዳም በአቤል ሞት ምክንያት አዝኖ 14 ሱባኤ በሐዘን ኖረ። ከዚህ በኋላ መልአክ ተገልጦ ናሁ ወልድከ አቤል ተሳለ መሠዊያሃ ለገነት ብሎ ነገረው። ሔዋንን በግብር አወቃት፣ ሴት ተጸነሰ። ሴት ማለት ምትክ ማለት ነው።
ወምግባራቲሁ ለሄኖክ።
ለሄኖክ የትሩፋቱን ዋጋ የምታሰጭው አንቺ ነሽ። የትሩፋት ስልቱ ብዙ ነውና ምግባራቲሁ ብሎ አበዛ። ወእምቅድመ ኩሉ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ እንዲል 6 ዓመት በእግረ ገነት ወድቆ ኑሮ በሰባተኛው ተሰውሯልና እንዲህ አለ። በእግረ ገነት ከሆነ ወአልቦ ዘአእመረ ማለቱ፣ በእግረ ገነት ከሆነ ወአልቦ ዘአእመረ ማለቱ ስለምን ነው ቢሉ ለገነት አራት ማዕዘን አለ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ አላት። በየትኛው እንደሆነ ስላልታወቀ ይላል። ሄኖክ ማለት ታደሰ ማለት ነው። ይህማ ታደሰማ እንዳይሆን ጥንቱን ብሌት ነበረበት ያሰኝ የለምን ብሎ ሐዲስ ማለት ነው። አዳም በመብል ምክንያት ታድሶ ብሌትን ቢያመጣ ሄኖክ ከምግብ ተከልክሎ ተሐድሶን አምጥቷልና ከአቤልም ሃይማኖት የሄኖክ ሃይማኖት ይበልጣል። የአቤል ሃይማኖቱ ምን ረባው ምን ጠቀመው ሳይል ሃይማኖተኛ ሆኗልና።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ። ማንሻ ይቆየን።